የወደዷችሁ ቢጠሏችሁ፣ ያከበሯችሁ ቢንቋችሁ፣ አቅም እንዳላችሁ የነገሯችሁ ምናምንቴዎች ቢሏችሁ፣ በሆሳናና በስቀለው መካከል የቀናት ልዩነት ነው ያለው። ያላንተ የሚመራን የለም ያሉት ራስህን አድን ለማለት ቀናት አልፈጀባቸውም። በዚህ ሁሉ ውስጥ ግን ኢየሱስ በሚወዱትም በሚጠሉትም ባከበሩትም በናቁትም ሳይሆን የተላከበትን ዓላማ በመፈጸም ውስጥ ነበር። ቢጠሉት እየጠሉት መፍትሄያቸው እንደሆነ ያውቅ ነበር። ስለዚህ በቀኑ መጨረሻ አባቱን ፈቃድህን ፈጽሜ አከበርኩ ብሎ ፈቃዱን ፈጽሞ እንዳከበረው እኛም በሕይወት ስንኖር የእግዚአብሔርን ፈቃድ ፈጽመን እሱን የምናከብርበትን ያንን ሕይወት እየኖርን መሆንን ብቻ እርግጠኛ እንሁን። ራሳችንን ለማስረዳት እየሰራን ያለውን ለማሳየት አንሞክር። በቀኑ መጨረሻ ፈቃዱን ፈጽሞ ያከበረው ራሱ አባቱ ያለ ልክ ከፍ ከፍ አደረገው ይላልና እናንተ ሰዎች ከፍ ባያረጋችሁ ፈቃዱን የፈጸማችሁለት ራሱ አባታችሁ ከፍ ከፍ ያደርጋችኋል። ከሰው ምላሽን አትጠብቁ። በቀናችሁ፣ በውሏችሁ፣ በዘመናችሁ፣ በስራችሁ፣ በአገልግሎታችሁ ሁሌም የእግዚአብሔርን ፈቃድ በመፈጸም እሱ ደስ የሚያሰኘውንና የእሱን የሚያከብረውን ነገር እየሰራን እያደረግን እንኑር። ፈቃድህን ፈጽሜ ያከበርኩት ከምንለው እንሁን። ተባረኩ።